ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም፣ እንዴት ናችሁ? የሀሁ ለሁሉም የዩቲዩብ ቤተሰቦች ሰላም ናችሁ? በዛሬው ዝግጅታችን ሙሉ የአማርኛ ፊደላትን ይዘንላችሁ መጥተናል። እንግዲህ እነዚህ ፊደላት ከበፊት አቀራረባችን ለየት ባለ መንገድ ነው ያመጣሁላችሁ። እነዚህ አቀራረባቸው ለየት የሚለው እንዴት ነው ካላችሁኝ፣ በእያንዳንዳቸው ቤተሰብ ማለት የሀ ቤተሰቦች እንደዚሁ በየቤተሰባቸው፣ የለም እንደዚሁ ቤተሰባቸውን ይዘው ከነውስብስብ ፊደላት እስከ ፐ ድረስ ማለት ነው ያሉ ፊደሎቹን ከነ ቤተሰባቸው። ከዛ በተጨማሪ ደግሞ በየቤተሰብ ቁጥራቸው ማለት አንደኛ የፊደላት ቤተሰብን እንደዚሁ ደርድረን የምታዩቸው ከሀ እስከ ፐ ድረስ በዚህ መንገድ አስቀምጬላችኋለሁ። ስለዚህ አንደኛ የፊደላት ቤተሰብን ለመያዝ በቀላሉ እንዴት እንደምትይዟቸው የማሳያችሁ ይሆናል። እንዲሁም ደግሞ ሁለተኞቹንም እንደምታዩቸው በስርዓት እንደዚህ ደርድሬያቸዋለሁ። ሶስተኛ ቤተሰቦቹን፣ አራተኛ ቤተሰቦቹን፣ አምስተኛ፣ ስድስተኛ፣ ሰባተኛ ከዛ በተጨማሪ ውስብስብ ፊደላትንም ጭምር በዚህ መንገድ በስርዓት እናንተ በቀላሉ ትይዙበታላችሁና ትረዷቸዋላችሁ ብዬ ባሰብኩት መንገድ አስቀምጫቸዋለሁ። እናንተ ደግሞ በጥሞና እስከ መጨረሻው መከታተል ነው። አብዛኞቻችሁ የአማርኛ ፊደላትን በቤተሰቦቻቸው በቀላሉ እንጠራለን። ለምሳሌ ሀ ሁ ሂ ሃ ሄ ህ ሆ ለ ሉ ላ ሌ ል ሎ ብለን፣ ግን ቅርጻቸውንና እንደዚሁም ደግሞ በየቤተሰባቸው በተለያየ ቅርጽ ሲመጡ በቃላትን ደርድረን ማንበብና መጻፍ አልቻልንም፣ ተቸግረናል እያላችሁ text ላይ እያስቀመጣችሁ ልጆች ዛሬ እሱ ችግራችሁ ይፈታል ብዬ አስባለሁ። ስለዚህ እናንተ ይህም ቪዲዮ ደጋግማችሁ መከታተል ማየትና እየጻፋችሁ እንደዚሁም ደግሞ ድምጻችሁን ከኔ ጋር አብራችሁ እየጠራችሁ የፊደላትን ድምፅ በስርዓት ከኔ ጋር እየጠራችሁ ተለማመዱ፣ ጻፏቸው እየደጋገማችሁ። በዛ መንገድ በእርግጠኝነት አማርኛ ፊደላትን በቀላሉ ቅርጻቸውንም ድምጻቸውንም ትይዛላችሁ። እንግዲህ ያን ከያዛችሁ በኋላ እነዚህን ፊደላት እናንተ ካፋችሁ ላይ ያለውን ቃላት ፊደላትን እየመረጣችሁ በጽሁፍ ላይ ማስቀመጥ ነው ቃል መጻፍ ማለት። ስለዚህ እሱ ነገር ቀላል ይሆናል ማለት ነው። እናንተ እኔን እስከ መጨረሻው ተከታተሉ። በተረፈ ቤተሰብ ያልሆናችሁ ልጆች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። Like፣ share እያደረጋችሁ ዩቲዩባችን አበረታቱ። ከዚያ ውጭ መማርና እንደዚሁ ደግሞ የትምህርት ፍላጎት ያላችሁ ልጆች እዚህ ጋር ስልክ አስቀምጫለሁኝ። በእሱ ባስቀመጡት ስልክ በዋትሳፕ፣ በኢሞ፣ በቴሌግራም እናንተ በምትጠቀሙበት social media መዝግባችሁ ስልኩን ቀጥታ hi ብትሉኝ ወይም ደግሞ voice ብታስቀምጡልኝ ወይም ብትደውሉልኝ እኔ ሁኔታዎችን አመቻችቼ የምትማሩበትን መንገድ እናንተ ደስ ባላችሁ ሰዓት እንድትማሩ አደርጋለሁ። ስለዚህ እናንተ ዋናው የሚጠበቅባችሁ መማር የምትፈልጉ ልጆች የትምህርት ፍላጎቱ ኑሯችሁ ስልኬን አንስታችሁ መደወል ብቻ ነው። እሺ፣ ከዚህ በመቀጠል የዕለቱ ትምህርት የሚሆነው እነዚህ ሙሉ ፊደላት ናቸው። እንግዲህ በአማርኛ ፊደላት ውስጥ የመጀመሪያው ፊደል የሆነው ሀ እና የራሱ ቤተሰቦች ናቸው። ቀጣዩ እና የመጨረሻው ሊሆን የሚችለው ደግሞ የመጨረሻው ፊደል እንደሚታወቀው ፐ ነው። ስለዚህ ከሀ እስከ ፐ ያሉትን እናንተን ይገባችኋልና ለእናንተ ይመቻል በምለው ፍጥነት በዝግታ እያንዳንዳቸውን ድምፅ እየጠራሁ የማሳያችሁ ይሆናል። እናንተም አብራችሁ ተከታተሉ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንግዲህ ኋ የሚባል ደግሞ ሌላ ውስብስብ ፊደል ይህን የመሰለ ቅርጽ ያለው አለ። የኋ የሃና ዋ ነው ሁለቱ ሁና ዋ፣ ሁ ይህን ፊደልና ዋን ዋ ፊደልና አድርጎ ሁዋ የሚል ድምፅ፣ ውስብስብ ድምፅ ወይም ከሁለት በላይ ፊደላት በአንድ ድምፅ የተወከለ ማለት ነው። ስለዚህ ሌሎቹም ስታዩቸው ቁና ዋ፣ ሉና ዋ፣ ሙና ዋ እና ሌሎቹንም ስታዩቸው እንደዚሁ ሁለት እና ከዚያ በላይ ድምፅ ያላቸው በአናባቢ የምትጽፏቸው ከሁለት በላይ አናባቢ በአንድ ላይ ተደርድረው ነው አንድ ድምፅ ሊሆን የሚችሉ። ስለዚህ በዚያ ምክንያት ነው ውስብስብ ፊደላት ወይም ዲቃላ ሆሄያት እየተባሉ የሚጠሩት። ሁለት እና ከዚያ በላይ ተነባቢዎችን በአንድ ላይ አጣምረው የያዙ ድምጾች ናቸው። ስለዚህ እያንዳንዳቸውን ይዛመዷቸዋል ካልኳቸው ከቤተሰቦቻቸው ጋር ነው እንደዚህ የደረደርኋቸው። እነዚህንም ፊደሎች በትክክል ድምጻቸውን እየጠራሁ የማሳያችሁ ይሆናል። እስከ መጨረሻው ተከታተሉ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ይሄው መጨረሻው ፊደል ደግሞ ውስብስብ ፊደሉ ሏ። ይሄ ከለቤተሰብ አምጥቼ ያስቀመጥኩት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ። እንግዲህ የሆ ቅርጽ ምን ይመስላል ብላችሁ ገምቱ። እኔ ከዚህ ጋር ያስቀመጥኩላችሁ ቆን ነው። ሆ ቢሆን ምን ይሆናል ብላችሁ አስቡ። ከዚያ ቋን አስቀመጥኩት። ከውስብስብ ፊደላት ደግሞ ኋን ደግሞ እናንተ ምን ይመስል ይሆን ብላችሁ ያሰባችሁትን ጻፉ። ለምሳሌ እናንተ እንድትገምቱ የሚያግዛችሁ ነገር ላሳያችሁ። ለምሳሌ ከሰ ቤተሰብ አራተኛው ፊደል በዚህ በኩል ነው ያጠረው። ሰባተኛው ፊደል ደግሞ ሶ በዚህ በኩል ነው ያጠረው። ስለዚህ የሀ አራተኛው ፊደል እንደምታዩት በዚህ በኩል አጥሯል። ሰባተኛ ፊደሉ ቅርጹ ምን ይመስላል የሚለውን አስታውሱና እስኪ እዩት። በዛ መንገድ ጻፉ። ለመለማመድና ለአእምሮም እንደዚሁ እናንተ ቢያንስ አእምሯችሁ active ሆኖ እንድትከታተሉ ነው እስከ መጨረሻው እንደዚህ ጥያቄ ሊፈጥር የሚችል ነገር ያደረግኩት። ቀጣዩ ፊደል መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። የዚህ ፊደል ደግሞ ውስብስብ ፊደሉ ሟ ሟ ይሆናል። ቀጣዩ ፊደል ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ከዚያ ውስብስብ ፊደል የሰ ቤተሰብ ከሰ ቤተሰብ ጋር ወይም ሱና ዋ ሆኖ የተጻፈ ሷ የሚባል ይህን የመሰለ ቅርጽ አለው። ሷ። ከዛ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ከዛ ሯ የሚባል ይህን የመሰለ ቅርጽ ሯ የምታዩት ፊደል አለ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። የውስብስብ ፊደል ደግሞ ሷ። እያንዳንዱን እየጻፋችሁ ተለማመዱበት። ሷ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ከዛ ቀጣይ ፊደል ደግሞ ሿ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ከዛ ቋ ውስብስብ ፊደል ነው። የቀ ቤተሰብ ጋር ቁና ዋ የሆነ ወይም ሁለት ተነባቢ ሆኖ የተፈጠረ ማለት ነው። ውስብስብ ፊደል ወይም ዲቃላ ሆሄያት ተብሎ ሲጠራ ልትሰሙ ትችላላችሁ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ከዛ ቧ የሚባል ውስብስብ ፊደል ይሄው የምታዩት ቅርጽ አለው። ቀጣይ ፊደል ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እዚያ ውስብስብ ፊደል ቷ ቷ የሚባል ይህን የመሰለ ቅርጽ አለው። ቷ። ቀጣዩ ደግሞ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ከዛ ቿ የሚባል ውስብስብ ፊደል አለው። ቿ። ይህም በ exceptional ነው የምትይዟቸው ይህኛውን መስመር ማለት ነው እንደነገርኳችሁ። ሌላው የእያንዳንዳቸው ቤተሰብ ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ቺ፣ ቾ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ሆ ሌሎቹም። ከዛ ሶስተኛው ሀ የምታዩት ሁለት ሀዎች እዚህ ጋር አለ። አንድ ሁለት ሀዎች ያሳይቻቸዋለሁ። ሶስተኛው ሀ ብዙሀን ውሃ የሚባለው ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዚያ ኋ። እንግዲህ ውስብስብ ፊደል ነው። የሀ ሁና ዋ ብላችሁ ብጽፉ ይሄ ለምሳሌ ይህን ሁና ከዚያ የወ ቤተሰብ ደግሞ ዋ አራተኛውን ቤተሰብ አድርጋችሁ ብጽፉት ኋ የሚል ድምጽ ይኖረዋል ማለት ነው። ያ ነው እንግዲህ በአንድ ላይ እየተጣመረ አንድ ድምጽ እንዲኖረው ሆኖ በዚያ መንገድ ቢጻፍ የሆነ ተቀራራቢነት ይኖረዋል። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ከዛ ይሄ ደግሞ ኗ ኗ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ከዛ ይሄ ኟ ኟ የሚል ድምፅ አለው ማለት ነው። ከዚህ በመቀጠል ይኸው እነዚህ ፊደሎች አሉ ያሳየኋችሁ፣ በእያንዳንዳቸው ቤተሰባቸውን ላንብብላችሁ ብዬ ነው። ከዛ በኋላ አንደኛና ሁለተኛ ፊደሎቹን ደግሞ እንዴት እንደምትለዩ ማሳያችሁ ይሆናል። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ቀጣዩ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ከዛ ኳ የሚባል ውስብስብ ፊደል አደረጉበት። ይኸው ከከ ቤተሰብ ያለው ውስብስብ ፊደል ኳ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዛ ይሄ ደግሞ ያው ውስብስብ ፊደል ኋ። ቀጣዩ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንግዲህ አንድ አ ከዚህ ጋር አልፋው አ ምትባል አ አይታችኋል። ይህቺ ደግሞ አይኑ አ ምትባለዋ ናት። ስለዚህ በድምጽ ይመሳሰላሉ፣ በቅርጽ ነው ልዩነታቸው። ቀጣዩ ፊደል ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። ቀጣዩ ደግሞ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ከዛ እቺ ደግሞ ዟ። ዙና ዋ የሆነ ድምጽ ወይም ውስብስብ ፊደል ከዘ ቤተሰብ ጋር ተያያዥነት ያለው ውስብስብ ፊደል ዟ የሚባል አለ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ይሄ ደግሞ ዧ ከዠ ቤተሰብ ጋር ተያያዥነት ያለው ውስብስብ ፊደል ዧ። ይሄን የመሰለ ወይም በአማርኛ ጽሑፍ ውስጥ ብዙ ጊዜ የምታገኟቸው ውስብስብ ፊደላት ናቸው እነዚህ እንጂ ሌሎቹም ፊደላት አሉ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ቀጣይ ፊደል ደግሞ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ከዛ ዷ የደ ቤተሰብ ውስብስብ ፊደል ወይም ተያያዥነት ያለው ከደ ቤተሰብ ጋር ዷ የሚባል ውስብስብ ፊደል እንግዲህ በአማርኛ ጽሑፍ ውስጥ ብዙ ጊዜ ልታገኙት ትችላላችሁ። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ከዛ ጇ የሚባል ውስብስብ ፊደል ደግሞ ይህን የመሰለ ቅርጽ አለው። ገ፣ ጉ። ጉ ማለት ከዚህ ጋር ላይ ነው እንግዲህ ከጎኗ ላይ የሚኖራት ጉ። እናንተ ለምሳሌ ይሄ ጊ ነው። ጉ ምን ብትጽፉት ምን ሊመስል ይችላል? እንደ ሌሎቹ ፊደሎች ከጎኑ ላይ አግድም ብትጨምራችሁ መጻፍ ማለት ነው። ይህ ጊ። ስለዚህ እንደዚህ አይነት ስህተቶችን እንዴት ነው የምታስተካክሉት? እየጻፋችሁ ጊ፣ ይህ ጊ ነው። እናንተ ጉ ጻፉበት እስኪ ከዚህ ጋር ላይ ጊ፣ ጋ፣ ጌ፣ ግ፣ ጎ። ከዚያ ጓ የሚባል ውስብስብ ፊደል ደግሞ ይህ የምታዩትን ቅርጽ አለው ማለት ነው። ቀጣይ ፊደል ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ከዚያ ይቺ ደግሞ ጧ። ከዛ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ከዛ ጯ። ቀጣይ ፊደል ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ከዛ ጳ። ይሄ ደግሞ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ ይቺ ደግሞ ጿ። ከዛ ሌላኛዋ ጸ ናት። ይኸው በድምጽ ይመሳሰላሉ፣ በቅርጽ ነው የሚለያዩት። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ቀጣዩ ፊደል ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ ፎ። ከዛ ይቺ ደግሞ ፏ። ያው ውስብስብ ፊደል ናት። ይችም የፈ ቤተሰብ ጋር ተያያዥነት ያላት ውስብስብ ፊደል። ፐ ፑ ፒ ፓ ፔ ፕ ፖ። ከዛ ይቺ ደግሞ ፏ። እንግዲህ እንደዚህ በየቤተሰቦቻቸው ካነበብኩላችሁ በኋላ እያንዳንዳቸው ከአንደኛው ወደ ሰባተኛው ያላቸው ቅርጽ ከመጀመሪያው ፊደል ወይም ከመጀመሪያው የቤተሰቦቻቸው ቅርጽ ብዙም ያራቀ ነው። ለምሳሌ ለማስረጃ እንዲሆን ብዬ ከዚህ ጋር ላይ የሃን ቤተሰብ ቆን አስገባሁት። ስታዩት ይህ ቆና ቋ በውስብስብ ፊደላትም እዚሁ አብሬ ያስገባሁት ውስብስብ ፊደላትም ከዚህ ጋር ተያያዥነት ያላቸውን ያደረጓቸው። ለምሳሌ ሏ ስታዩት ከለጋ የሆነ ነገሯ ተያያዥነት አለው። ሟንም ስታዩት ከመጋ በቅርጽ ይኸው እዚህ ጋር ያለው ቀለበት ይያያዛል። ሌሎች ፊደሎች እነ ሞ እነ ሶ ምናምን ስታዩቸው ከመጀመሪያው ፊደላቸው ጋር ተያያዥነት አለው። ይቺ ከዚህ ጋር የገባች ፊደል ግን ካለ ቤተሰቧ የገባች ናት። ስለዚህ ቤተሰብ ማለት በድምፅም በቅርጽም ተያያዥነት ያላቸው ናቸው። ለምሳሌ ለሉ ሊላሌ ድሎ የሆነ ለለለለ የሚል ነገር ሀሁ ሂ ሃ ሂ ህ ሆ የሀ ቤተሰብ መሆን ይህም ሀሁ ሂ ሃ ሂ ህ ሆ ነው መሆን ያለበት። ግን እዚህ ጋር መጣሁና ሀሁ ሂ ሃ ሄ ህ ቆ ከዚህ ጋር የተለየ ነገር እንደመጣ የምታውቁት በድምፅም ያልተለመደ ድምፅ ይኖረዋል። ሌላው ከአንደኛ ወደ ሁለተኛ እና ከሁለተኛ ወደ ሶስተኛ ሲመጡ ደግሞ በቅርጽ ተያያዥ በሆነ የቅርጽ አቀያየር ነው የሚመጡት። ይሄ ለምሳሌ ከአንደኛ ወደ ሁለተኛ ሲመጡ ፊደላት ከጎናቸው ላይ አግድም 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 መስመር እዩዋቸው እስከ መጨረሻው። ከዚህ የተለየ ባህሪ ያለው ፊደል ካለ የሁለተኛው ፊደል ቤተሰብ አይደለም። የእሱ ማሳያ ለምሳሌ ከገ ወደ ጊ ቀየርኩት። ሌሎቹ ከጎን ከጎናቸው ላይ አግድም አግድም መስመር ቅጥያ ሲጨመርባቸው ከዚህ ጋር በስህተት የጨመርኩት ፊደል ግን ከእግሩ ላይ ነው ቅጥያ ያለው። ስለዚህ እናንተ ሁለተኛ ፊደል መሆኑን የምታውቁት የገ ቤተሰብ የግድ ነው ከጎኑ ላይ ነበር መኖር ያለበት። እኔ ይህንን እንድትረዱ ብዬ ነው ይሄን ያደረጉት። እናንተ ቀጥታ ሁለተኛ ፊደሉን ማድረግ ያለባችሁ ይህ ሶስተኛ ፊደሉ ነው ያስገባሁላችሁ። ስህተቱን በትክክል እንድትረዱ ሁለተኛ ፊደሉን ለመጻፍ ደግሞ ከዚሁ ጋር ከጎኑ ላይ ያለው ፊደል ታደርጋላችሁ ማለት ነው። ሶስተኛ ፊደሉን ስታዩቸው ከእግራቸው ጠመም ጠመም ያለ ከዚህ የተለየ ባህሪ ያላቸው ከሆኑ የዚህ የሶስተኛ ፊደላት ቤተሰብ አባል አይሆኑም ማለት ነው በአማርኛ ፊደል ውስጥ። ከዛ አራተኛና ስድስተኛ ሰባተኛ ቤተሰቦቻቸው ብዙ ጊዜ በቅርጽ እንግዲህ በድምጽ እንደነገርኳችሁ ከፊደላት ቤተሰብ ድምጽ ወጣ ያለ የተለየ ባህሪ አይኖራቸውም። ግን በቅርጽ አብዛኞቹ ይሄ በቃ በቋሚነት የተቀየሩ ወይም ቋሚ የአቀያየር ስልት የላቸውም። ስታዩቸው ቋሚ የአቀያየር ስልት የላቸውም። እና አሁን እናንተ በዋናነት አራተኛን፣ ስድስተኛ እና ሰባተኛ ቤተሰቦቻቸውን ስታዩ አቀያየራቸው ይህን ያህል ቋሚና ተያያዥነት ስለሌለው በመጻፍ ብትለማመዱ፣ ከዚያ ውጭ ደግሞ በዋናነት ጄኔራል የሆነ ወይም በዋናነት ይጠቅማችኋል ብዬ ያሰብኩት ስታዩቸው ስድስተኛና sorry አራተኛና ሰባተኛ ቤተሰቦች እግራቸው የሚያጥረው ባለ ሁለት እግርና ባለ ሶስት እግር ከሆኑ በተቃራኒ side ነው። ለምሳሌ ይሄኛውን አና ይሄኛውን ኦ እዩ። አና ኦ፣ አና ኦ ማለት ነው። ይኸው በዚህ በኩል ያለው አራተኛው ቤተሰብ በዚህ በኩል እግሩ ያጠረ ነው። ሰባተኛው ጋር ስትመጡ በዚህ በኩል፣ አራተኛው ጋር ካ ስታዩ በዚህ በኩል ነው። ሰባተኛው ጋር ስትመጡ በዚህ በኩል፣ አራተኛው ጋር በዚህ በኩል ነው ያጠረው። ሰባተኛው ጋር ስትመጡ በዚህ በኩል፣ ዣም እንደዚሁ ይኸው እዩት። ሌሎቹም እግር ያላቸው ፊደሎች እያሳየኋችሁ እሄዳለሁ። ይኸው ጃን፣ ጆ፣ ጣ፣ ከዛ ጦ፣ ጫ፣ ጮ በዚህ መንገድ ነው የተቀየሩት። ስለዚህ ይህን ያህል ተያያዥነት ካላቸው እናንተ በደንብ ታዩዋቸዋላችሁ። ይህን ለመረዳት አይከብድም ማለት ነው። ከዛ በእያንዳንዳቸው በፊደላት ቤተሰብ እያንዳንዳቸውን ማለት ነው በየቤተሰባቸው እጠራለሁ። እናንተ ደግሞ በየቤተሰባቸው አንደኛ ቤተሰባቸው ይኸው፣ ሁለተኛ ቤተሰባቸው ቅርጽ ቅያራቸውም እዩዋቸው እንዴት እንደሆነ፣ ሶስተኛ ቤተሰባቸው እግራቸው ሸፈፍ ሸፈፍ ያለ የቅርጽ አቀያየራቸው እዩዋቸው። ከዚህ ከእግራቸው ሸፋፋ የተለየ ቅርጽ ያለው ወይም ባህሪ ይዞ የመጣ የሶስተኛ ቤተሰብ አይሆንም ብያችኋለሁ። አራተኛ ቤተሰቦች በአብዛኛው ጊዜ በግራ በኩል ያለው እግራቸው ያጥራል ብያችኋለሁ። እሱንም እስከ መጨረሻው ታያላችሁ። አምስተኛ ቤተሰቦቻቸው በቋሚነት ተመሳሳይ ባህሪ ያላቸው፣ እሱም በውጭ በኩል በቀኝ በኩል ቀለበት ያለው ባህሪ ያላቸው። እንግዲህ ይህን ባህሪያቸውን ይዤ የድምፅ አጠራራቸውን በዚሁ ባህሪ ነው የሚጠራው። እሱን እስከ መጨረሻው ተከታተሉ። የመጀመሪያ ፊደላትን መጀመሪያ ላሳያችሁ። ሀ እንግዲህ ሀሌታው ሀ በመባል የሚታወቀው ሶስት ሀዎች አሉ። ሀ፣ ለ፣ ለ፣ ሀ፣ ሀ፣ መ፣ መ፣ ሰ፣ ሰ፣ ረ፣ ረ፣ ሰ። እንግዲህ ሁለት ሰዎችን አየን፣ ሁለት ሀዎችን፣ ሁለት ሀ እና ሁለት ሰ። እንግዲህ በአማርኛ ፊደላት ውስጥ ሁለት ሰ ናቸው ሞክሼ ሆሄያት ይባላሉ። ሁለት ሰዎች አሉ፣ ሁለት ሰ ፊደሎች ማለት ነው። ሀ ደግሞ ሶስት ናቸው። ሶስተኛው ሀን ቀጥሎ እናያታለን። ረ፣ ሰ፣ ከዛ ሸ፣ ሸ፣ ቀ፣ ቀ፣ በ፣ በ፣ ተ፣ ተ፣ ቸ፣ ቸ፣ ሀ። እንግዲህ ሶስተኛው ሀ ብዙሃን ውሃ የምትባለዋ ማለት ነው። ይህን ቅርጽ አላት። ሀ የምታዩት ሀሌታ ውሃ ይቻት፣ ሀመር ውሃ የምትባለዋ ይቻት። በቅርጽ ይለያያሉ፣ ግን በድምጽ ይመሳሰላሉ። ይቺ ደግሞ ብዙሃን ውሃ በመባል የምትጠራው ሀ ናት። ሀ፣ ሀ። ቀጣዩ ፊደል ነ፣ ነ፣ ኘ፣ ኘ፣ አ፣ አ፣ ከ፣ ከ፣ ሀ፣ ሀ። ቅርጻቸውን እዩዋቸው። እንግዲህ ተቀራራቢነት አለው። ለምሳሌ በከና በሀ መካከል፣ ከዛ አ ከዚህኛው አ ጋ ተመሳሳይ ድምጽ ያለው ማለት ነው። ይሄኛው አልፋው አ፣ ይሄኛው ደግሞ አይኖ አ ተብሎ ይጠራል ወይም ይታወቃል። እንግዲህ ድምጻቸው ሁለቱም አ አ ናቸው። ወ፣ ወ፣ ዘ፣ ዘ፣ ዠ፣ ዠ፣ የ፣ የ፣ ደ፣ ደ፣ ጀ፣ ጀ፣ ገ፣ ገ፣ ጠ፣ ጠ፣ ጨ፣ ጨ፣ ጰ፣ ጰ፣ ጸ፣ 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 ጸ። እንግዲህ ሁለቱ ተመሳሳይ ድምፅ አላቸው። ይቺ ጸ እና ይቺ ጸ ማለት ነው። ከዚያ ፈ፣ ፈ፣ ከዚያ መጨረሻው ፐ የሚባል ፊደል ነው በአማርኛ ይኸው ፐ። እንግዲህ እነዚህን የመጀመሪያ ፊደላት ከያዛችሁ በኋላ ሁለተኛ ፊደላት ደግሞ ሊሆኑ የሚችሉት ከእነዚህ ከመጀመሪያ ፊደላቸው ላይ አግድም አግድም መስመር የተጨመረባቸው፣ ከጎናቸው ላይ አግድም መስመር የተጨመረባቸው ፊደሎች ናቸው የሚሆኑት ማለት ነው። እንያቸው። ሁ፣ ሉ፣ ይኸው ከለ ላይ አግድሙ ላይ የተጨመረበት ማለት ነው። ከለ ፊደል ላይ አግድም የተጨመረበት። ሌሎቹንም እንደ እዩዋቸው፣ በየቤተሰባቸው ስር ነው የተጻፉት። ስለዚህ እዩዋቸው፣ ከጎናቸው ላይ ከራሳቸው ቤተሰብ ከጎናቸው ላይ አግድም መስመር የተጨመረባቸው ፊደሎች ናቸው። ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ። ከዚያ ቀጣዩ ፊደላቸው የሆኑት ሶስተኞቹ ፊደሎች ናቸው። ግን እነዚህን እስከ መጨረሻው ላሳያችሁ። ኙ ቀጣዩ ፊደል የሚሆነው ኡ ነው። ኡ፣ ኩ፣ ሁ፣ ኡ፣ ው፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ። ከዛ ጉ ነበር መሆን የነበረበት፣ ጊ ነው ያደረጉት እያልኳቸው ነበር። ጉ ሲሆን ደግሞ ልክ ከእነዚህ ባህሪ ባልወጣ መንገድ አግድም መስመር ከጎኑ ላይ ይኖራል። ጡ፣ ጩ፣ ጱ፣ ጹ ጹ ፉ ፑ ይኸው የምታዩት ነው። ከዚያ ሶስተኛ ፊደላት ደግሞ እንዳሳየኋችሁ እግራቸው ላይ ጠመም ጠመም ያለ። እንግዲህ እነዚህ ሁለተኛ፣ ሶስተኛ እና አምስተኛ ፊደላት ቋሚ ባህሪ ወይም የቅርጽ አቀያየር እና ድምጻቸውም ደግሞ እንደዚሁ በተመሳሳይ ነው። ድምጻቸው ሌሎቹም አራተኛም አምስተኛም ስድስተኛም ስታዩቸው በተመሳሳይ የሆነ ቅላጼ ነው ያላቸው። ግን በቅርጽ ወጥ የቅርጽ አቀያየር ያላቸው ሁለተኛ፣ ሶስተኛ እና አምስተኛ ፊደላት ናቸው። ሌሎቹንም አሳይቻችኋለሁ። እነሱንም በዚያው መንገድ ትረዷቸዋላችሁ። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ ስታዩቸው ይኸው ሶስተኛ ፊደሎች የድምጽ ቅላጼያቸው የሆነ ይ የሚል ድምጽ አለው። ልክ ከሁለተኛው ላይ ሁ ሉ ው የሚል ድምጽ እንዳለው ማለት ነው። ኢ፣ ኪ፣ ሂ፣ ኢ፣ ዊ፣ ዚ፣ ዢ፣ ይ፣ ዲ፣ ጂ፣ ጊ፣ ጢ፣ ጪ፣ ጲ፣ ጺ፣ ጺ፣ ፊ፣ ፒ። እዩዋቸው እንግዲህ እስከ መጨረሻው ስትሰሟቸው የድምጽ ቅላጼያቸውም ተመሳሳይ ነው። ቅርጻቸውም ስታዩቸው እንደዚሁ ከእግራቸው ላይ ጠመም ያለ። ስለዚህ አንደኛ ፊደላትን በትክክል ትጽፋላችሁ። ከዚያ በኋላ ሁለተኞቹን ፊደላት ለመጻፍ ከጎን ጎናቸው ላይ አግድም መስመር፣ ሶስተኞቹን ፊደላቸው ለመጻፍ ደግሞ ከግራ ከግራቸው ላይ ጠመም ጠመም እያደረጋችሁ ብትጽፉ በቀላሉ የአንደኛውን ፊደል በማወቃችሁ ስንት ፊደል ቤተሰብ አወቃችሁ? የስንት ፊደል ቤተሰቦቻቸውን አወቃችሁ? የአራት። ምክንያቱም ቋሚና ወጥ ባህሪ ስላላቸው የአራቱ የማን የማን የሁለተኛው የሶስተኛውና የአምስተኛው። ግን የአራተኛውም ቢሆን ይህን ያህል አስቸጋሪ አይሆንም። ምክንያቱም በግራ በኩል ያለው እግራቸው ባለ ሁለት እግርና ባለ ሶስት እግር ለሆኑ ፊደላት በማሳጠር የተመሰረተ ስለሆነ የተወሰኑ ፊደላትን ሊሆን ይችላል የሚያስቸግሯችሁ። ባለ አንድ እግር ፊደላትም ቢሆን ወደ ግራ ወደ ግራ በኩል ልክ ወደ ቀኝ በኩል እንደሚጣመመው ሶስተኛ ላይ ወደ ግራ በኩል እግራቸው ይጣመማል። ለምሳሌ ነታ፣ ነቃ፣ ነቻ፣ ነሃ እና ነጋን ስታዩቸው ጋ እዚህ ጋር ለምሳሌ ጋ፣ ያ ስታዩቸው ወደ ግራ ወደ ግራ ነው የተጣመመው። እነ ፓን ስታዩቸው እና ይሄ ባህሪ ስላላቸው በጥሞና ካያችኋቸው አራተኞችም ቢሆን እንደዚህ እንደ ሁለተኛ እና እንደ ሶስተኛ እንደ አምስተኛ ቀላል ባይሆንም ግን ባህሪያቸው ተያያዥነት ያለው ስለሆነ ይህን ያህል አይከብድም። ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ። እንግዲህ አ የሚል የድምፅ ቅላጼ ነው ያለው። ልክ ሁለተኛው ላይ ው፣ ሶስተኛው ላይ ይ፣ አራተኛው ደግሞ አ የሚል እስከ መጨረሻው ላሳያችሁ። እነዚህም አ የሚል የድምፅ ቅላጼ ያላቸው ቅርጻቸው አንዳንድ ላይ እናንተ በቀላሉ የምትይዙት ማለት ከባድ መስሎ ቢታያችሁም ባሳያኋችሁ መንገድም ያዙ። አ፣ ካ፣ ሃ፣ አ፣ ዋ፣ ዛ፣ ዣ፣ ያ፣ ዳ፣ ጃ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ጻ፣ ፋ፣ ፓ። እንግዲህ አሁን ስጠራቸው ሁላቸውን እየተከታተላችሁ ከነበረ እግራቸው በግራ በኩል ያጠሩ ፊደላት ወይ ባለ ሶስት እግር ወይ ባለ ሁለት እግር ወይም ሁለት መስመር ወይም ሶስት መስመር ወደ ታች ወደ ምድር የተዘረጋ ያላቸው ፊደላት ናቸው። ከዚያ በተጨማሪ ወደ ግራ ወደ ግራ ደግሞ እግራቸው ጠመም ያሉ ካሉ ደግሞ እነሱ ባለ አንድ እግር ሆሄያት ናቸው። ስለዚህ በዛ መንገድ በቀላሉ ይህንንም ቢሆን ለመያዝ ሞክሩ። ልክ እንደ ሁለተኛና እንደ ሶስተኛ እንደ እግራቸው ላይ ጠመም ማድረግ ወይም ደግሞ ከጎናቸው ላይ አግድም መስመር በመጨመር በቀላሉ ይሄ አይነት ባህሪ ያላቸው ተብሎ ባይባልም ግን ይሄ ባህሪያቸውም ቢሆን ለመያዝ ቀላል አያግዝም። ስለዚህ በዛ መንገድ ተረዱት። አምስተኛ ፊደል ላይ ደግሞ ሄ። እንግዲህ ቀለበት አላቸው ያልኳቸው ነው። ይህን እስከ መጨረሻው እዩ እናንተ። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ፣ ቤ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ። ኤ፣ ኬ፣ ሄ፣ ኤ፣ ዌ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ፣ ፌ፣ ፔ። እንግዲህ ስታዩት የድምፅ ቅላጼውን ራሱ ስታዩት ተያያዥነት አለው። በቃ ዬ ዬ ዬ የሚል ከየፊደላት ቤተሰብ ላይ ዬ የሚል ነገር አለው። ስለዚህ እናንተ እየደጋገማችሁ በዚህ መንገድ እየጠራችሁ ቅርጻቸው ደግሞ በቀላሉ አንደኛውን ፊደል በደንብ ትጽፋላችሁ። ከዛ ከዚያ ላይ ያለውን ነገር ልዩነቱን አሳዩት በቀላሉ። ወደ ሁለተኛው ለመቀየር ምንድን ነው የሆነው? እንደነገርኳችሁ አግድም መስመር፣ ወደ ሶስተኛው እግሩ ሸፈፍ ማለት፣ ወደ አራተኛው ባለ ሁለት እግርና ባለ ሶስት እግር ወይም ሁለት እግር ወይም ሶስት እግር ወደ መሬት የተዘረጋ ካለው በግራ በኩል ያላቸውን እግሮች መቁረጥ ወይም ማሳጠር ወይም መቁረጥ በቀላሉ። ያው አምስተኛው ላይ ስትመጡ በቀኝ በኩል በውጭ በኩል ቀለበት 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 መጨመር። ከዛ ወደ ስድስተኛው እንቀጥል። እንግዲህ ስድስተኞቹ አብዛኛውን ጊዜ እንደምታዩቸው ርክርክ ነገር ወይም ጠመዝመዝ ያለ ነገር አላቸው። እነ ችን ስታዩቸው እነ ት፣ እነ ቅ ይኸው እዚህ ጋር ላይ የሆነ ጠመዝመዝ ያለ ነገር አላቸው። እንግዲህ እነዚህም የሆነ በቀላሉ ለመያዝ የሆነ ነገራቸው ሊከብድ ይችላል። ግን በዚህ በዚህ መንገድ ተረዱት። ከዛ ድምጻቸው ቅላጼ ደግሞ በቃ ተያያዥነት ነው የሁሎቹም በየቤተሰባቸው በየቁጥር ቤተሰባቸው ማለት ነው። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ የፊደላት ቤተሰቦች የሆነ ተያያዥነት ያለው የድምጽ ቅላጼ ያላቸው እንደነገርኳችሁ ሁ፣ ው፣ ዉ፣ ይ፣ አ፣ የ የሚል ቅርጽ እንትን የድምጽ ቅላጼ ያላቸው። እዚህ ላይ ደግሞ ስትመጡ እ እ የሚል ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ፣ ቅ፣ ብ፣ ት፣ ች፣ ህ፣ ን፣ ኝ። ከዛ ቀጣያቸውንም እኔ እ፣ ክ፣ ህ፣ እ፣ ው፣ ዝ፣ ዥ፣ ይ፣ ድ፣ ጅ፣ ግ፣ ጥ፣ ጭ፣ ጵ፣ ጽ፣ ጽ፣ ፍ፣ ፕ። እንግዲህ እንደምታያቸው እ በደንብ ተከታትላችሁ ከሆነ እ የሚል ድምጽ ቅላጼ ያላቸው እንግዲህ እንደምታዩቸው የስም አጠራራቸው በዚህ መንገድ ነው ማለት ነው። አሁን ቀጣዩና መጨረሻኛው የሆነው ሰባተኛ የፊደላት ቤተሰብ ነው። እንግዲህ ይህ ወ ወ የሚል ቅርጽ ድምጽ አለው። ከዚያ በተጨማሪ ባለ ሁለት እና ባለ ሶስት እግሮች በቀኝ በኩል ያለው እግራቸው ያጥራል ብያችኋለሁ። ስታያስተያዩቸው ይኸው ባና ቦ፣ ሳና ሶ፣ ከዚህ ላይ ላና ሎ ናቸው የተወሰነ የሚለያዩት። Exceptionally እነዚህን እየያዙ የሎ ከዚህ ጋር ላይ ከጎኗ ላይ የሆነ ቀለበት ነው የተጨመረባት፣ ላ ግን እንደዚህ ነው። ስለዚህ እንደ ሌሎች ሁለት እግር አላት የተዘረጋ፣ ግን በዚህ መንገድ አልተቀየረችም። ሌሎቹ እግር ያላቸው ከሆኑ በዛ መንገድ ነው እያጠረ የሚሄደው። ይኸው ሻና ሾ፣ ባና ቦ እንደዚህ ያስተያዩት። ከዛ ድምጻቸውን ደግሞ ልጥራላችሁ። ያው ተያያዥነት ያለው የድምጽ ቅላጼ ያለው እናንተ ቪዲዮውን እየደጋገማችሁ እዩት። በእርግጠኝነት እየደጋገማችሁ ካያችሁት ይሄ የድምፅ አጠራሩና ቅርጻቸው ነገር ብዙ ላያስቸግራችኋል ብዬ አላስብም። ሆ፣ ሎ፣ ቆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ፣ ቦ፣ ቶ፣ ቾ፣ ሆ፣ ኖ፣ ኞ። ስትሰሙት ወ የሚል ነው የጨመርኩበት፣ ወይም ወ የሚል እኔ የጨመርኩበት ሳይሆን ድምፁ የሆነ ወ የሚል ቅላጼ ያለው። ኦ፣ ኮ፣ ሆ፣ ኦ፣ ወ፣ ዞ፣ ዦ፣ ዮ፣ ዶ፣ ጆ፣ ጎ፣ ጦ፣ ጾ፣ ጾ፣ ፎ ከዛ ፖ የመጨረሻው። ከዛ እነዚህ ደግሞ በየተያያዥነቱ በያላቸው ቤተሰብ ስር ስር ያስቀመጥኳቸው ውስብስብ ፊደላት አሉ። እነሱንም ላንብብላችሁ። ያው እነዚህ ውስብስብ ፊደላት አብዛኛውን ጊዜ በአማርኛ ጽሑፍ ውስጥ ሌሎቹ ውስብስብ ፊደላት አሉ፣ ግን እነዚያ ግዕዝ እና ሌሎች ቋንቋዎች ላይ ነው የሚያገለግሉት። አማርኛ ላይ ግን እነዚህ ፊደሎች ናቸው ብዙ ጊዜ ተጽፈውና አገልግሎት ላይ ሲውሉ የምናገኛቸው። ስለዚህ እነዚህን ደግሞ አማርኛ እየተማራችሁ እያነበባችሁ ያላችሁ ልጆች ያስፈልጓችኋል ብዬ ስላሰብኩ ነው እዚህ ጋር የጨመርኳቸው። ኋ፣ ሏ፣ ቋ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ ኳ፣ ኋ፣ ዟ፣ ዧ፣ ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ ፏ፣ ፓ። እንግዲህ የምታዩቸው እነዚህም ተመሳሳይ የድምፅ ቅላጼ ያላቸው። ስለዚህ እየደጋገማችሁ እዩት። በእርግጠኝነት እንደዚህ እየደጋገማችሁ ካያችሁትና የድምፅ ቅላጼያቸውም እንደዚህ ተያያዥነት ስላለው በትክክል በዚህ መንገድ ካነበባችሁት ቅርጻቸውን በትክክል ትረዳላችሁ። ከዛ በተጨማሪ ከአንደኛው ወደ ሁለተኛው የተቀየረበትን፣ ወደ ሶስተኛው፣ ወደ አራተኛው፣ ወደ አምስት፣ ወደ ስድስት፣ ወደ ሰባት የተቀየ ያላቸውን የቅርጽ ልዩነት በትክክል ከተረዳችሁና የድምፅ ቅላጼያቸውን ከያዛችሁ እየደጋገማችሁ ካያችሁት ይህን ያህል አይከብዳችሁም። ከዚህ ውጭ ደግሞ በቀላሉ እነዚህን ነገር እየሞከራችሁ የተወሰነ እርዳታ የምትፈልጉና በአጭር ሰዓት ማወቅ የምትችሉ ወይም ደግሞ አይ እንዲያው hint ኡም አልመጣልኝም የምትሉም ልጆች ካላችሁ በአጭሩ አስጠኚ አስተማሪ ስላለ ከኛ ጋር ደውሉልን። በትንሽ ቀናት ውስጥ ምንም በማያስቸግር ሁኔታ በቀላሉ አማርኛ መጻፍና ማንበብ፣ እንግሊዝኛ መጻፍና ማንበብ፣ መናገር እንደዚሁም ደግሞ ሂሳብን መሰረታዊ ስሌቶቹንና እናንተ የምትፈልጉትን እውቀት እያስተማርን ስለሆነ ኦሮሞኛንም ጭምር እና ሌሎቹንም ትምህርቶች እናንተ የምትፈልጓቸው ትምህርቶች እኛ ጋር ስላሉ የሚያስፈልጓችሁ ዋናው ትምህርት መፈለጋችሁ ብቻ ነው የእናንተ የሚጠበቀው። ስለዚህ ባስቀመጥነው ስልካችን ደውሉልን፣ አናግሩን። የምትፈልጉትን ትምህርት በምትፈልጉት ሰዓት የምትፈልጉትን አስተማሪ እና በሚመቻችሁ ሰዓት እንድትማሩ እናደርጋለን። ከዛ በተረፈ በሌላ ዝግጅት እስከምንመጣ ሰላም ሁኑ።